ሀይሚዬ እንግዲህ ከብሩኬ የሆነ ነገር ካልሰማች እኛን ማጨለል ነው የያዘችው ማለት ነው። ብሩኬንም እኛንም ማጨለል ልጨርሰን ነው። ሰላም ውድ ቤተሰብ እንዴት ናችሁ? እንዴት አመሻችሁ? ሁሉ ሰላም ነው? ሰላማችሁ ይብዛልኝ የእኔ ውድ ቤተሰቦች። የምር ከኔ ቤት የምጽፉልኝ ሰዎች ማለት ነው፣ ማርያምን ሳላደንቃችሁ ሳላመሰግናችሁ አላልፍም። በጣም ልዩ ናችሁ። ሀይሚን አንድም አትናገሯትም እና በቃ በስነ ስርዓት ልባችሁ ተሰብሯል፣ አዝናችኋል። ግን ደግሞ ምንም ነገር አትናገሩ፣ እንደጨነቃችሁ ብቻ ነው የምጽፉት። ግን እኔ የምላችሁ እንደዛ ተጨንቃችሁ ስጽፉ ራሱ እኔ አብሮ ልቤ ይጨነቃል። ማርያምን ነው የምላችሁ፣ በጣም ነው የምጨነቀው ጭንቀታችሁ ስለሚገባኝ ማለት ነው። ምክንያቱም ያው እኔም አንዷ ስለሆንኩኝ፣ ግን ደግሞ ለራሳችን መሆን አለብን፣ መጨነቅ የለብንም። ማርያምን ነው የምላችሁ። አሁን ይህን ነገር በቃ የሀይሚን ነገር ማወቅ አለባችሁ። እሷ እየሰራች ያለችው prank ነው፣ እውነት አይደለም። ያው ብሩኬን እንደዚህ መናገሯ ማመነቃቀሯ ምናምን እየደበራችሁ ነው እናንተ እያዘናችሁ ያላችሁት ይገባኛል። ግን ደግሞ በቃ ለራሳችን መሆን አለብን። እኛ ታመን ብንተኛ ማን ነው የሚደርስልን እንዴ? እውነቱን ለመናገር እኮ ሀይሚ ብሩኬ አይደለም እኮ ለእኛ የሚደርሱልን አይደለም፣ ማንም የሚደርስልን የለም። እንወዳቸው አለን እናከብራቸዋለን። ግን ደግሞ ይሄን ያክል ራሳችን ጎድተን አይደለም እና አትጨነቁብኝ እኔ ወዶችዬ። እንግዲህ ወደ ሀይሚ ስንሄድ ያው እንደነገርኳችሁ ሀይሚ ከብሩኬ የሆነ ነገር ካልሰማች የምታርፍ አይመስለኝም። የምሬን ነው ማለት በደንብ እየታዘባችኋት ከሆነ እያያችሁት ከሆነ የምታወራውን ብሩኬ ሲያወራ ጠብቃ በቃ ብሩኬ የሚያወራውን ነገር በደንብ እንዲያብራራላት ትፈልጋለች። ለምሳሌ ከባለፈው ቪዲዮ ሰምታችኋል አይደለ? እኔም እኮ እጎዳለሁ ብሏታል አይደለ? ያንን ምክንያቱን እንዲነግራት ፈለገች። ያ ማለት አላቅም ሀይሚዬ አሁን ብዙዎቹ በጣም እየሰደቡሽ ነው ማለት ነው። ያው እንዴት ይሄን ያክል ትጫኘዋለሽ? እወድሻለሁ እንዲልሽ ነው የፈለግሽው አይደለ? በጣም ትገርሚያለሽ ምናምን እያለ እየሰደባት ነው። እንደኔም የተረዳሁት በቃ የሆነ ነገር ትፈልጋለች ሀይሚ ማለት ነው። ብሩኬ ሁሉንም ዝም ነው የሚለው፣ በቃ ዝም ብሎ ነው የሚያልፈው። እኔ ደግሞ እንዲያወራና እንዲያብራራ ፈልጋለሁ ብላለች። በቃ ሀይሚዬ አንቺ መረዳት አለብሽ ከዚህ ጋር ማለት ነው። ብሩኬ ምንም ነገር የሚያወራ ሰው አይደለም። ሲጀምር ገና በቃ የእሱ ጊዜው አልደረሰም። የሚያወራበት ጊዜው ሲደርስ በሚያወራበት ሰዓት ያወራል። በዚህ ምክንያት በዚህ ነገር ሊያወራሽ አይችልም። ሲቀጥል ደግሞ ብሩኬ ሲያወራሽ ራሱ በጣም ስነ ስርዓት አለው። በጣም ለክብርሽ ይሄ ይጨነቃል፣ ተጠንቅቆ ነው የሚያወራሽ እና አንቺም ደግሞ prank ስታደርጊ የሆነ አነጋገርሽን እየቆጠብሽ በስነ ስርዓቱ አድርጊው። እኛ prank እያደረግሽ እንደሆነ ገብቶናል። እና ምንድን ነው አሁን ብሩኬ ደግሞ ከዚህ ድራማ አለበት እያላችሁ ነው። እኔ የለበትም አለበት ብላችሁ ያላችሁ ሰዎች አላውቅም ምን አይታችሁ እንደሆነ። ብሩኬ የእናቱን ነገር ታውቃላችሁ፣ በእናቱ እንደማይደራደር ታውቃላችሁ። በእናቱ እየማለ በሚወዳት በእመቤቴ ማርያምን ብሎ እየማለ በውሸት ሊል አይችልም። በታምር ይሄን ነገር አያደርግም። ብሩኬ አያውቅም። Prank እየሆነ ነው እሱም ማለት ነው። ግራ ገብቶታል እኮ ምክንያቱም አሳማኝ ነገር አይደለም የሆነለት ለሱ ራሱ። እንዴት በዚህ ጊዜ ውስጥ እንዴት ልታፈቅር ይቻልሽ? ምን አይነት ፍቅር ነው? መጋኛ ካልሆነ ፍቅር አይደለም እያለ እየተከራከራት ነው። እና እውነት ነው እንዴ ሀይሚዬ፣ በዚህ ጊዜ ውስጥ አፈቀርኩ ብትይ ማን ያምንሻል? እኛ እኮ አላመንሽም ሲጀመርም ከመጀመሪያውም አላመንሽም እንደማታደርጊው ስለምናውቅ። እና ይሄን ድራማ ይሄን prank ሀይሚ ብቻ ናት በራሷ እየተወነች ያለችው። ማንም ከእሷ ጋር የተባበረ የለም። የምሬን ነው። ለሁሉም እያያችሁ ነው። ስልክ አታነሳም እየተባለች ነው። ስለዚህ እናንተም ደግሞ ይሄን ነገር እንደ ድራማ አይታችሁት በቃ ሀይሚ ድራማ እየሰራች ነው፣ ድራማም ተውት፣ ይሄ prank እያደረገችው ነው፣ ከብሩኬ የሆነ ነገር ፈልጋለች የሚለውን ይዛችሁ ተጓዙ እንጂ ሌላ ምንም ነገር እንዳይወጣችሁ ማለት ነው። በእርግጥ አንዳንድ ስድ ሰዎች አላችሁ፣ በጣም በጣም የሚያስጠላ comment የምጽፉ። ስለ እሷ ማንነት ከየት አውቃችሁ ነው? ምን አገባችሁ ሲጀመር? እናንተ በዛ ቦታ ስለሆናችሁ ነው እንደዚ አይነት comment የምጽፉላት። አንድ ሁለት ሶስት ያየሁት comment በጣም የሚያስጠላ። ማን አስገደደሽ? ማን አስገደደ? ከዛ ገብታችሁ እዩ ያላችሁ ሰው አለ እንዴ? እንደዚህ አይነት ነገር ከምትናገሩ አፋችሁን ዘግታችሁ አትወጡ? የማይባል ነገር ማለት ነው። እናንተን አሁን ሰው እንደዛ ብሎ ቢጽፍላችሁ ደስ ይላችኋል? ከእናንተ ላይ እንዲደረግ የማትፈልጉትን ነገር ከሰው ጋር አታድርጉ። ሲጀመር እንደዚህ አይነት ተብሎ ስድብ አይሰደብም። የሰው ልጅ እንደዚህ አይሰደብም። በጣም የሚያስጠላ ስድ የሆነ comment እንደዚህ ብላችሁ ስትጽፉ የነበራችሁ ሰዎች በቃ fake ናችሁ፣ እውነት አይደላችሁም ሲጀመርም ማለት ነው። ከመጀመሪያም ሀይሚና ብሩኬ እንዲለያዩ የምትፈልጉ ሰዎች ናችሁና እና እመኑኝ ይሄ ነገር prank ሆኖ እንግዲህ በዚህ ሰሞን አላቅም ይህን ነገር ሳታንዛዘው አትቀርም ሀይሚዬ፣ ነግሬያቸዋለሁ ማለት ነው። በዚህ የሚያበቃ አይመስለኝም። አሁን ብሩኬን ድራማ ነው ያስባለው ነገር ምንድን ነው? ከዛ ደህንነት ላይ ከሆነች ጋር ፎቶ ተነስተው የለ? እና አሁን ለምሳሌ ደህንነት ከገቡ እኮ ቶሎ አይወጡም እነሱ፣ በጣም ያመሻሉ። ከዛ እንግዲህ እነ ሀይሚ ቪዲዮን ከቀረጹ በኋላ ምናልባት አድናቂያቸው መታ ሊሆን ይችላል። ለምንድን ነው ነገሩን በቀና ነገር የማትመለከቱት ግን? ከዛ መቼም አድናቂ ሲመጣ ፊታችሁን ዘፍዝፋችሁ እንደተጣላችሁ ምናምን አይደለም የምትመስሉት አይደለ? ለፎቶ ቢሆኑስ እንደዛ ያሉት ማለት ነው። ሰላም እንደሆኑ በቃ አብረው ተነሱ ፎቶ ማለት ነው። እና ብሩኬ በዚህ ውስጥ ያወቀ አይመስለኝም። ሲቀጥል ደግሞ ለምንድን ነው ማለት ማስመሰል ለምን አስፈለገ? አሁን ለምሳሌ በዚህ ሰሞን ቻናላቸው ወደቀብን፣ ቻናላቸው ወደቀብን እያልን ነበር አይደለ? አሁን ደግሞ ቻናላቸውን እያያቸው ነው፣ በደንብ እየተነሳ ነው። ሲጀመር ሰው እኮ ወሬ እኮ ነው የሚፈልገው፣ ነገር እኮ ብስቁርቁር ያለ ነገር እኮ ነው የሚወደው። እስኪ ሌላ ሌላ ቦታ ሄዱ ማለት ነው። አሁን በጣም ደስ የሚል የሚያስተምር ነገር አለ። ከዛ ሄዳችሁ ምንም ነገር አታዩም። ከዚህ ግን ለመሳደብ ነገሩን ለማዳነቅ ቁጭ ብላችሁ ነው የምታዩት። እንደዛ ከሆነ ደግሞ ሀይሚ ተገቢውን ምክር ስጧት እንጂ አትስደቧት። Prank ስታደርግ በስነ ስርዓቱ ብሩኬን እንድታደርገው፣ ከዚህ በላይ ደግሞ ይበቃዋል በቃ እያላችሁ ምከሯት። አትሳደቡ እየመጣችሁ ማለት ነው። ራሳችሁንም ደግሞ አታሳምሙ የምታሳምሙ ሰዎች እንጂ ሀይሚን እንደዚህ በመጥፎ ነገር አትሳሏት። በይሄ ባለጌ ነሽ ምናምን ምናምን የምትባል ልጅ አይደለችም። ሲጀመር በሀይሚ ልብ ተከፍቶ የማይታይ ስለሆነ እንጂ በሀይሚ ልብ የተቀመጠው ብሩኬና ብሩኬ ብቻ ነው፣ ሌላ ማንም የለም። እና ሀይሚ ደግሞ እኔ እንጃ ከዚህ በኋላ ብሩኬ እንዲህ እየነሰረው እየታመመ በቃ ይበቃል። እየተናደደ እኮ ነው እየነሰረው ያለ እየተናደደው። ምክንያቱም አሁን ግራ ገብቶታል እኮ፣ የሆነ እውነት የምታወራም እየመሰለው አይደለም። ብቻ ምኑን ያውራት? እኛ ለፍርድ እንደተቸገር ነው ሁሉ ማለት ነው። እኛ አሁን ዝም ብለን በደፈናው ነው እንጂ የምናወራው እውነቱን እኮ ከሀይሚ ብቻ ነው፣ ሌላ ማንም ሊያውቅ አይችልም። ከሀይሚ ልብ ብቻ ነው አደለ? ግን ሰው የራሱን መላምት እየተነሳ ይናገራል። ብሩኬ አሁን በጣም የተቸገረበት ሰዓት ነው እና እውነቱን ማወቅ የሚፈልግበት ሰዓት ነው። ግን እውነቱን ደግሞ ከእሷ ላይ እየተረዳ አይደለም። እና እንግዲህ ጓደኛውን አምጥታ ነው ያው ማለት አሁን ለምሳሌ እንዴት አሁን ይሄ ልጅ የቡታጅራ ነው ነገሩ ግን አልተጋጨባችሁም? ምናልባት ይሄ ልጅ ታውቀዋለች፣ ግን ደግሞ ሌላ ሰው ባመጣ ይመታዋል፣ ይጣላሉ ብላ ፈርታ ጓደኛው ከሆነ ሲያየው ዝም ይላል ብላ ከሆነ ሲያመጣችው እንዴት ካልጠፋ ሰው ጓደኛውን ይዛ ትመጣለች ማለት እንዴ? ብቻ ግን እኔ ሀይሚ በቃ ተመለሽ። እኔ ከዚህ በላይ በቃ እኛንም እንደዚህ አታድርጊም ማለት ነው። ይበቃሻል ሀይሚ፣ ከተነቀላሽ ነው በቃ እኛ ነቅተንብሻል። Already በቃ prank እያደረግሽ እንደሆን ነቅተንብሻል። ብሩኬንም አታሰቃዩ። በዚህ ምክንያት በጣም ብዙ ሰው እየታመመ ነው ያለው እና በቃ ብታቆሚ አቁሚ ሀይሚዬ፣ ይበቃሻል።